ሰላም ሰላም ውድ የስልቱ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። እናንተም ባላችሁበት ሰላምና ጤናን እመኝላችኋለሁ። ዛሬ በራስ መተማመናችን ሊያሻሽሉን የሚችሉ ነገሮችን ይዤ መጥቻለሁ። ቅድሚያ ግን ለቻናሌ አዳዲስ የሆናችሁ ሰዎች ቻናሌን subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ እጠይቃችኋለሁ። አንድ፣ የምናውቀውን ብቻ እንናገር። በዕለት ተዕለት ከሰዎች ጋር በሚኖረን ግንኙነት የምናውቀውን ብቻ እንናገር። ይህንን በማድረጋችን በሰዎች ዘንድ ታማኝነት እንዲኖረን ያደርጋል። ፍሬ ቢስና የማይረባ ወሬ ላለማውራት በእያንዳንዱ ግንኙነታችን መጠንቀቅ አለብን። ሰዎች ከአፋችን ከሚወጣው እያንዳንዱን ቃል እኛን በደንብ ይገምቱናል። እኛ ተራ አሉባልታ መስማት እንደማንፈልግ ሁሉ የሌሎችንም ጊዜ በማይረባና ከንቱ ወሬ ማባከን የለብንም። ሰዎችን በውሸት ለማስደነቅ በፍጹም መሞከር የለብንም። ይዘገያል እንጂ እውነት መውጣቱ፣ ሐሰተኛ ምላሳችንን መጋለጡ አይቀርም። ስለዚህ እውነቱን ብቻ በተገቢ ቦታ አስፈላጊ ሲሆን እንናገር። ሁለት፣ መልካም አሳቢ መሆን። መልካም አስተሳሰብ ወይም አዎንታዊ አስተሳሰብ በራስ መተማመናችን የሚያጎለብት ነገር ነው። በራስ መተማመን ማለት ደግሞ ለራሳችን የሚሰማን ስሜት ማለት ነው። በአእምሯችን ውስጥ ርካሽና የማይረቡ ዝቅ ያሉ ሀሳቦች እንዲመላለሱ ካደረግን የራስ መተማመናችን በገዛ ፈቃዳችን ሸርሽረን ለሽንፈት እጅ እንሰጣለን። የማይረቡ ዝቅ ያሉ ሀሳቦች ወደ አእምሯችን ሲመጡ ፈጥነን መልካምና ገንቢ የሆኑ ሀሳቦችን ልንተካው ይገባል። መልካም አስተሳሰብ ወይም አዎንታዊ አስተሳሰብ ወደ ራስ መተማመናችን የሚያሸጋግር ማወጣጫ መሰላል ነው። ደግ ደጉን ማሰብ ወደ መልካም ነገር ይመራናል። ሶስት፣ መጥፎ ሀሳቦችን ማስወገድ። ብዙዎቻችን መጥፎ ሀሳቦች ወይም አሉታዊ አስተሳሰብ የምንዋጥበት ጊዜ ጥቂት አይደለም። በውጫዊ ተጽዕኖ ወይም በራሳችን በምንፈጥረው መጥፎ ሀሳቦች የበታች ስሜት እንዲሰማን ያደርጋል። በእነዚህ መጥፎ ሀሳቦች ምክንያት ካስቀመጥነው ግብ እንሸረትታለን። አሉታዊ አስተሳሰብ እኛነታችንን በትክክል እንዳናውቅ ያደርገናል። ስለዚህ አሉታዊ አስተሳሰቦችን ማስወገድ አለብን። አራት፣ በደንብ እንዘጋጅ። ሁሌም ቀድመን መዘጋጀት ራሳችን ዝግጁ ማድረግ አለብን። ባልተዘጋጀንበት ነገር በቂ እውቀት ስለሌለን በራስ መተማመን ሊኖረን አይችልም። ቀድመን በደንብ ከተዘጋጀንና እያንዳንዱን ዝርዝር በደንብ ካወቅነው ግን በራስ መተማመናችን አብሮን ይኖራል። ምክንያቱም ስለምናውቀው ነገር ስለሆነ ምንም ጥርጣሬ ከውስጣችን አይወጣም። ሁሌም ቀድመን መዘጋጀት ከፍ ያለ በራስ መተማመን እንዲኖረን ጉልህ ሚና ይጫወታል። አምስት፣ መልካምና ለጋስ መሆን። መልካምነትና ለጋስነት የዓለምን ሕዝብ በአንድ ላይ ያስተሳሰሩ ጠንካራ የማይበጠሱ ገመዶች ናቸው። መልካምነትና ደግነት ባይኖሩ ሰብአዊነት መተዛዘን ባልኖረ ነበር። መልካምና ለጋስ ስንሆን የሌሎችን ሕመም አብረን እንታመማለን፣ ስቃያቸውም አብረን እንሰቃያለን። መልካምነት ለራስ ነው፣ ለጋስነት ደግሞ ለመንፈስ እርካታ ነው። መልካምና ለጋስ በመሆን ለራሳችንን ጥሩ ስሜት፣ ለሌሎችንም ደስታ እንፍጠር። ስድስት፣ ስራዎችን በትናንሽ ከፋፍሎ መስራት። በአንዴ በጣም ትልቅ ስራ ለመስራት መሞከር አሰልቺና አድካሚ ነው። ይልቁንስ ወደ ትናንሽ ስራ ከፋፍሎ መስራት በጣም ቀላልና አስደሳች ነው። በእርግጥ ትልቅ ስራ በአንዴ ሰርቶ መጨረስ ለጊዜው የግልግልና የእረፍት ስሜት እንዲሰማን ያደርጋል። በስራው ሂደት ግን ደስተኛ ካለመሆናችን በተጨማሪ የስራውን ጥራት አነስተኛ ይሆናል። ትልቁን ስራ ወደ ትናንሽ ከፋፍሎ መስራት በሂደት ደስተኛ እንድንሆን በራስ መተማመናችንን አንዱ ትንሽ ስራ አጠናቀን ሌላ በጀመርን ቁጥር እያደገ ይመጣል። ክብደቱን ሳይታወቀንም ጥራት ያለውን ስራ እንሰራለን። ሰባት፣ በፈገግታ መመላለስ። ፈገግታችን ከሌሎች ጋር የሚኖረን ግንኙነት መልካም ለማድረግ በጣም ወሳኝ ነው። ፈገግታ ብርሃን ነው። ፈገግ ስንል የእኛም በዙሪያችን ያሉ ሰዎችም መንፈስ ብርሃን እንዲያበራ ያደርጋል። በሀዘናችን፣ በድካማችንና በብስጭታችን በራስ መተማመናችንን ይቀንሳል። ከልባችን ፈገግ ስንል ከሀዘናችን እንጽናናለን፣ ከድካማችንም እንበረታለን። ስለዚህ በየትኛውም ሁኔታ ሆነን ከልባችን ፈገግ ማለት አንርሳ። ስምንት፣ ያሳካናቸውን ጉዳዮች ዝርዝር ማዘጋጀት። በሕይወታችን የሚያጋጥመን ውጣ ውረድ፣ መውደቅ፣ መነሳት በራስ መተማመናችን ሊሸረሽር ይችላል። በተለይ ስኬት ማጣት፣ ኪሳራ፣ ውድቀትና የመሳሰሉ ነገሮችን ልንገነባው በምንጥረው በራስ መተማመናችን ላይ መጥፎ ጥላ ይጥላሉ። ይህንን ለመቋቋም ያሳካናቸውን ጉዳዮች ዝርዝር ማዘጋጀት መፍትሄ ሆኖ ያገለግላል። ዘጠኝ፣ ሰዎች ስለኛ ምን ይላሉ ብለን አንጨነቅ። በዕለት ተዕለት ኑሯችን ሌሎች ሰዎች ምን ይሉኛል በሚል አጉል ተጽዕኖ ስር እንዳንገባ እንጠንቀቅ። አብዛኛው ሰው ስለኛ የግል ውሳኔና የአኗኗር ዘዴ ግድ የለውም። መኖራችን እንኳን ትዝ የሚለው ስንገናኝ ነው። ታዲያ እኛ ለምንድነው ሰዎች ምን ይሉኛል በሚል አስተሳሰብ የምንጠመደው? ማንም የእኛን ኑሮ አይኖርም። አረረም መረረም የእኛን ኑሮ የምንኖረው እኛ እንጂ ማንም አይደለም። የማንም መብት እስካልተጋፋን ድረስ በነጻነት ያሻንን ማድረግ አለብን።